በጣም ብዙ ሰዎችን የሚያሳዝኑ፣ ሰው ያደርገዋል ብለሽ የማታስቢው ነገሮች ያደርጋሉ። ሀሳቡ መርዝ ነው፣ የሚቀመጥበትን እቃ ይበለዋል። በድንበር ምን ያህል ሰው እንደሚሞት እንግዲህ በሀገርም ደረጃ ሆኗል። ባደረግኩት ነገር ተሰቃይቻለሁ፣ ይቅርታ ብሎ ቢንበረከክ ይገለዋል ብዬ አላስብም። በተፈጥሮ መጥፎ ነገር የመጮህ አቅም አለው።
መልካሙ ነገር ይበዛል አሁን ያለው እያልሽኝ ነው?
መልካሙ ነገር ይበዛል እያልኩ አይደለም፣ ግን መልካም ነገር የመጮህ አቅም የለውም። ሰው እየሞተ የምን እንትን ነው የምታዘጋጁት፣ የምን ስራ ነው የምትሰሩት፣ የምን ወሬ ነው የምታወሩት እያለ ሰዎች ሀሳብ ያነሳሉ። የሆነ ቦታ ላይ ሰዎች እየሞቱ ነው፣ መቀመጥ አለብን ወይ? ሰዎች ለምንድን ነው post ማታደርጊው እንደዛ አይነት ነገር፣ መጥፎ ነገር ስታይ አዝኛለሁ ምናምን ብለሽ ለምን አትለቂም ይሉኛል። እና ምንድን ነው የማመጣው ለውጥ ያንን በማድረጌ? የአባቴ ቤተሰብ ነው እንደዚህ የተደረገው ብሎ ደግሞ ሌላ በቀል እየጸነሰ ደግሞ ትውልድ ይፈጠራል። አሁን የመጣው የምንሰማቸው ነገሮች happen የሚያደርጉት ከቆሸሸ በኋላ ያለው ማንነታችን ነው። ትክክለኛ ማንነታቸው አይደለም። መጥፎነታቸው ትክክለኛ ማንነታቸው አይደለም። አንድም ቀን ተስፋ ቆርጬ አላውቅም በሀገሬ ላይ፣ ምንም እንኳን ተስፋ የሚያስቆርጥ ነገር ነው የምናየው ብንልም፣ አሁንም ድረስ ለምሳሌ ከኢትዮጵያ ውጪ ወጥቼ በቃ እቃዬን ጠቅልዬ ውጭ ወጥቼ ልኑር የሚል አንድም ቀን ሀሳብ መጥቶልኝ አያውቅም እስከዛሬ ድረስ። የመጥፎ ሰዎች ጩኸት ሳይሆን የመልካም ሰዎች ዝምታ ነው ሀገራችንን የሚያፈርሰው።
ዝምታ ነው ሀገር ያፈረሰው።
የመልካም ሰዎች ዝምታ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እንዴት ነሽ?
እግዚአብሔር ይመስገን በጣም ደህና ነኝ።
ሁሉ ሰላም?
ሁሉ ሰላም።
በጣም ብዙ ስልጠናዎች ላይ አይሻለሁኝ ወይም እዚህ ቦታ ነበርኩ ብለሽ በፌስቡክ ገጽሽ ላይ ስታጋሪ ስላንቺ የዕለት ተዕለት እንቅስቃሴ እንድናውቅ ሁሉ ይመስላል። ስልጠና እንዴት ነው?
ስልጠና በጣም ቆንጆ ነው። ምክንያቱም ያው እንደ መትከል የሆነ ነገር ካልተከልሽ አያድግም፣ ካላደገ ፍሬውን አትበይም። ሀሳብም መለወጥ፣ ሰዎች አይምሮ ውስጥ መዝራት፣ ሰዎች አይምሮ ውስጥ መልካም ሀሳብን መትከል በጣም የሚያስደስትና ደስ የሚል ነገር ነውና ያንን ስራ ስለምሰራ የሚታረመውን እያረምን፣ የሚነቀለውን እየነቀልን፣ የሚተከለውን ደግሞ ስለምንተክል፣ ያው መሬቱን ስናገኝ።
እንግዲህ ያው የአይምሮ ስራ ነው።
አዎ።
ስብዕና ላይ ነው እየሰራሽ ያለሽው እና አንድ ምን አንብቤ ነበረ፣ ሁለት ሰዎች በጓሯቸው ያለውን አትክልት ይንከባከባሉ። አንደኛው በጣም ይንከባከባል፣ አብዝቶ ውሃ ያጠጣል በየዕለቱ እና ከሚያስፈልገው በላይ ነበር የሚያደርገው። በተመሳሳይ ደግሞ ሌላኛው ለችግኞቹ ያስፈልጋቸዋል የሚላቸውን ነበር በሚያስፈልጋቸው ቀን ነበር የሚያጠጣቸው የሚኮተኩቷቸው። ድንገት ጎርፍ፣ ኃይለኛ ዝናብ ዘንቦ ጎርፍ ሲመጣ በጣም ውሃ ያጠጣውን እንዳለ ጠርጎ ወሰደበት። ለዚህኛው ግን ያራሰውን በደንብ እንዲርስ አደረገው እንጂ ነቅሎ አልወሰደበትም። እና አንዳንዴ ከመጠን በላይ ማድረግ የመጠንን ነገር የሚያሳየን ይመስለኛል። እና አሁን ላይ ከዚህ ቀደም በሀገራችን ይከናወኑ ይደረጉ የነበሩ ነገሮች በጣም ጥላቻው ምኑም ምኑም ከልክ አልፎ አሁን ባለንበት ወቅታዊ ሁኔታ ብዙዎችን ለሞት፣ ለስደት፣ ለመፈናቀል እየዳረገ ነው። ከዛ አልፎ ጎን ለጎን ደግሞ ገዳዩን በኩራት ቪዲዮ ሁሉ ሰርቶ የመልቀቅ ኩራት ላይ ደርሷል። ይሄ ከስብዕና አንጻር ባንቺ እይታ እንዴት ነው የሚገለጸው?
እንግዲህ እኛ ሀገር ላይ አንደኛው፣ እኛ ሀገር ላይ ብቻ አይደለም ዓለም ላይም ያለ ነገር ነው እና በተለያየ ቦታ ላይ ሰዎች በጣም አሰቃቂ ነገሮችን ያደርጋሉ። በጣም ብዙ ሰዎችን የሚያሳዝኑ፣ ሰው ያደርገዋል ብለሽ የማታስቢው ነገሮች ያደርጋሉ እና እንደዛ አይነት ሰዎችን ሳይ የመጀመሪያ ለሚያደርጉት ሰዎች በራሳቸው አዝናለሁ። ምክንያቱም ምንድን ነው፣ ሁል ጊዜ አይተሽ ከሆነ ያንን ነገር ለማድረግ ልብ ይፈልጋል፣ ሀሳብ ይፈልጋል እና ሀሳቡ ሲመነጭ ራሱ normal ሀሳብ ስላልሆነ መነሻው በራሱ ሀሳቡ ራሱ ማድረጉ አይደለም ድርጊቱ አይደለም፣ ሀሳቡ ራሱ በጣም አጸያፊ ነው እና ምን ያህል ከማንነታችን እንደወጣን፣ ምን ያህል ሰውነታችን እየወረደ እየወረደ እየሄደ እንደሆነ ነው ማየው። እና after all ሁላችንም ደግሞ የምንኖርባት ምድር ብትሆንም ለጥቂት ጊዜ ብቻ የምንኖርበት ቦታ ነው። ከዛ እኛ እንጠፋለን። መፍጠር እንኳን የምንፈልገውን ነገር ሳናይ ነው የምንሞተው አብዛኞቻችን። እና ምን ያህል ሰው፣ እኔ እንጃ ይከብደኛል። እንደዚህ እንደዚህ አይነት ሀሳቦችን even ለማሰብ ራሱ ይከብደኛል።
ብቻ ግን ምን ያህል ከአይምሯችን እንደወጣን፣ ምክንያቱም እጃችን ብቻውን ምንም ነገር አያደርግም። Still የሀሳብ ችግር ነው ብዬ ነው ማምነው። እግራችን ብቻውን ወደ ፈለገበት መንገድ አይሄድም። እኔ እዚህ መቀመጥ እፈልጋለሁ እያልኩኝ እግሬ ተነስቶ አይ መሄድ አለብሽ ብሎ ብቻውን አይሄድም። መጀመሪያ ማሰብ አለብኝ ሁለቱም አብሮ እንዲሰሩና ሀሳቡ የተጠነሰሰበት ቦታ ነው ልክ ያልሆነው። ሀሳቡ መርዝ ነው፣ የሚቀመጥበትን እቃ ይበለዋል። እና የሀሳቡ መርዝነት ደግሞ በራሱ በሀሳብ፣ አንዳንዴም ደግሞ ይሄ መንፈሳዊ ነገር ይመስለኛል፣ ክፉ የሆነ ነገር ውስጣችን ገብቷል እና አብዛኛው ሕዝብ ላይ በተለይ even የምናያቸው ያን ነገሩን የምናየው የምንሰማው ሰዎች ራሱ ውስጣችንን በጣም እያቆሸሸው ነው የሚሄደው በተደጋጋሚ በሰማነው ቁጥር እና በጣም ነው የሚያሳዝነው። ግን የመጣውን ነገር በመጣው ነገር ብቻ መመለስ እንችላለን ብዬ አላምንም። አሁንም ሀሳብ ላይ ዞር ብለን መስራት አለብን ብዬ ነው የማምነው።
እንግዲህ ሀሳቡ ሲታሰብ በራሱ 50% ስኬት ላይ ደርሷል ማለት ነው። ጥሩም ሆነ መጥፎ ማንኛውም ነገር ከሀሳብ ይጀምራልም ስላልሽና ብዙ ጊዜ በተለይ በሀገራችን ወጣቱም ላይ የተሰራው ስራ ትውልድ እንዲመክን ተደርጓል። መልካም ነገር እንዳያስብ፣ የራሱን ወገን እንዲጠላ ብዙ ተሰርቷል ይባላል። አሁንስ ምን እየሰራን ነው? የትላንትን እንወቅሳለን፣ ዛሬ ላይ ሆነን እኛስ ምን እየሰራን ነው የሚለው አንድ የሚያሳስበኝ ጉዳይ ነው። ከስብዕና ጋር በተያያዘ የተለያዩ መድረኮች ላይ እየተገኘሽ ስልጠናም ስለምትሰጪ የራስሽንም እይታ ስለፈለግኩ ነው። ሌላኛው ጥላቻ በቀልን እየወለደ በቃ አሁን ሁሉም ጊዜ ነው የሚጠብቀው በእያንዳንዱ ነገር። አሁን የሰው ጀግና የለውም የጊዜ ጀግና ነው ያለው ይባላል። እና እንዴት አድርገን ቂምን ከውስጣችን ማውጣት እንችላለን? የሚያመጣብንስ ልክ እንዳልሽው ጥላቻ በራሱ የተቀመጠበትን ልክ እንደ መርዝ ብልቃት የተቀመጠበትን ነው ቀድሞ የሚበላው። በተቃራኒ ወደ ሌላኛው እበቀለዋለሁ ብሎ ያሰበውን ከማድረጉ በፊት እሱን እየተበቀለው ነው ሀሳቡ በራሱ። እና በእነኚህ ነገሮች ላይ ምንድን ነው ያለሽ ነገር?
በራሱ ጥላቻ በራሱ መጀመሪያ የሚጎዳው ራስን ነው። እንደነገርኩሽ ተሸክመን ነው የምንዞረው እኛ ነን፣ ሌላ ሰው አይደለም። ስለዚህ የሆነ የሚጠላው ነገር ያለው ሰው በራሱ የተሸከመበት ነገር ማንነቱ ስለሆነ ራሱን ነው የሚጎዳው መጀመሪያ ማለት ነው። ከዛ ቀጥሎ እኔ የማየው ነገር መፍትሄ የእውቀት ችግርም ይመስለኛል አንዳንዴና መፍትሄ ብለን የምናስቀምጣቸው ነገሮች ተበደልን ለምንለው ሀሳብ፣ ተጨቁነናል ለምንልባቸው ነገሮች መፍትሄ ብለን የምናነሳቸው ሀሳቦች ራሱ መፍትሄ አይደሉም። የተበደልነው ነገር እጥፍ አድርጎ የሚመልሱ ነገሮች ናቸው። ለምሳሌ በጣም የሚገርመኝ አንድ ፖለቲካ ላይ የሚሰራ ፖለቲከኛ የሆነ ሰው በአንድ ወቅት ምን አለኝ፣ እናቱና ጎረቤታቸው ይጣላሉ እና የተጣሉት በድንበር ነው። በድንበር ምን ያህል ሰው እንደሚሞት እንግዲህ በሀገርም ደረጃ ሆኗል። እና በድንበር ይጣሉና ትንሽዬ ወደዚህ ገብቷል፣ ትንሽ ወደዚህ ወጥቷል፣ አጥራቸውን አርዝመው አጠሩብን ምናምን ብለው ነው። ግን ያ ቦታ በጣም ሰፊ ቦታ አይደለም። ከዛ አመታት ይሆናል ያልፋል፣ እየተጣልተው ማለት ነው፣ እየተካሰሱ እየተካሰሱ እና ልጁ ከፍ ሲል አንድ ጊዜ ምን ያደርጋል? እኔ ከዚህ በኋላ ይህንን ነገር መቋጨት አለብኝ፣ ምክንያቱም ልጆቹ ራሱ እንዳይገናኙ አደረጉ። እናትና እናት ከተጣሉ ልጆች ራሱ መገናኘት የለባቸውም፣ አትሂድ ምናምን ይባላል እና ይህን ነገር እኔ ነኝ መፍታት የምችለው ብሎ ልጁ ከተመረቀ በኋላ ምን አደረገ? ገንዘብ አመጣና ልክ እንደ ካሳ የሚሆን ገንዘብ ለዛ ለጎረቤቶቹ ሰጣቸውና እናቴን ሄዳችሁ እኔ ገንዘቡን ካሳ ይከፈለን ነበር የሚሉት ሰዎቹ፣ ካሳው እኔ እከፍላችኋለሁ፣ ግን እንደከፈልኳችሁ አትንገሯቸው፣ ሂዱና በቃ ውሰዱት እናንተ ይቅር ብለናችኋል፣ ምንድን ነው ይቅርታ አድርጉልን፣ በዚህ መንገድ ልንጣላ አይገባም በሏቸው ብሎ ብር ለጎረቤታቸው ከፈለ። እና ልክ ለጎረቤታቸው ብሩን ሲከፍል እንዴ እኛ እኮ እንደዚህ አስበናል፣ እኛ እኮ በጣም ነው የምንወዳቸው ብለው ማልቀስ ጀመሩ። ከዛ ብሩን አልቀበልም አሉ። እና በግድ ልጁ ሲለምናቸው ሄደው ይቅርታ ሲጠይቁ ያቺን ምን ይቅርብኝ ይችኛው ምን ይቅርብኝ መባባል ጀመሩና ምን ያህል ልባችን ጠንክሮ ጨክኖ ነው እንጂ ይቅር ለመባባል ምን ያህል ready እንደሆንን ትንሽ ነገር ነው የምንፈልገው። It's all about ግድግዳ ያለ ፊት ለፊታችን የታጠረ ነገር እሱን መክፈል አልሸነፍ ባይነት አልበገር ባይነት አይነት ሀሳቦች ናቸው እንጂ personally እኛ ስንፈጠር ያ መጥፎ ማንነት አለን ብዬ አላምንም እንደ ሰው ማለት ነው። እና አይተሽ ከሆነ አንድ ምንም አይነት ሁሉም ስልጠናዎች ላይ አካትታችኋለሁ ብዙ ጊዜ ይቅርታ የምትለዋን ሀሳብ እኛ ሀገር Misuse አድርገነዋል፣ በትክክል እየተጠቀምነው አይደለም ብዬ ነው ማምነው። አንድ ሰው ምንም እንኳን ወላጅሽን ገሎብሽም ቢሆን፣ ልትገዩ ልትበቀዩ ያሳደድሽው የነበረው ሰው የሆነ ሰዓት ላይ ደከመኝ በቃ ይኸው ከፈለግ እንደፈለግሽ አድርጊም ብሎ ይቅርታ ተንበርክኮ ቢጠይቅሽ እሱን ለመግደል ምንም አይነት እንትና ይኖረዋል ብዬ አላስብም። የፈለገ በቀል የተጠማ ሰው እንኳን ቢሆን መሯሯጡን ትቶ በቃ ይኸው እኔ በጣም ባደረግኩት ነገር ተሰቃይቻለሁ ይቅርታ ብሎ ቢንበረከክ ይገለዋል ብዬ አላስብም። እና ያ ይቅርታ የምትለዋ ነገር በጣም ትንሽ ነገር ነው የምትመስለው፣ ምክንያቱም በቀላሉ የምናደርገው ነገር ነው፣ ግን ትልቅ ለውጦቹን ያመጣል ብዬ አምናለሁ። እና ጥላቻ መሻር የሚችለው በይቅርታ ብቻ ነው። ጥላቻ መሻር የሚችለው በሌላ ጥላቻ አይደለም፣ በፍቅር ብቻ ነው። እንደገና አሁን ደግሞ እንደ አሰልጣኝ አዲስ ነገር ለመስራት ነው የምናስበው። ሰዎች ማንነት ላይ መስራት፣ ሀሳብ መቀየር፣ ሰዎችን ማስቻል፣ ማብቃት፣ አስተሳሰብ ላይ positive thinking ላይ መስራት እናስባለን። እና ያንን ስናደርግ ሰዎች በአሮጌው ማንነታቸው ላይ ነው አዲስ ነገር ለማድረግ ለማሰብ የሚሞክሩት። አንድ ሰው አዲስ ልብስ ከገዛ መጀመሪያ የነበረውን አሮጌ ልብስ አውልቆ ነው አዲሱ ልብስ የሚለብሰው። የነበረሽ አሮጌ ልብስ ላይ አይ አሮጌው ልብስ እፈልገዋለሁ ይቀመጥ ብለሽ ሌላ ልብስ ብትለብሺ ልብሱ አያምርም። ያገረጅፋል፣ ትልልቅ ያረጋል፣ ልብሱን ያላግባብ የተለያየ ቦታ ላይ የማይፈልግ አይነት ቅርጽ ይሰጣል። ስለዚህ ያለን አማራጭ መጀመሪያ አሮጌው ልብስ ማውለቅ ነው፣ ከዛ በኋላ አዲሱን ልብስ መልበስ። ስለዚህ ልክ እንደዛ የሰው ልጅም መጀመሪያ ሀሳቡን መቀየር የሚፈልግ ከሆነ empty ማድረግ አለበት። በጣም ነው የሚገርመኝ፣ ማስተማር ቀላል ነገር ነው። አለማስተማር፣ የተማሩትን ነገር ምንድን ነው ማውጣት ግን በጣም ከባድ ነው። ምንድን ነው የሚባለው በእንግሊዝኛ? Learn ማድረግ ሳይሆን unlearn ማድረግ ነው የሚከብደው ሰዎችን ይባላል። የለመድሽውን ነገር ማስተው ነው የሚከብደው። የምታውቂውን ነገር ከአይምሮሽ ውስጥ ማስወጣት ነው የሚከብደው። አዲስ ነገር ማስተማር አይከብድም። እና currently እኔም እንደ ግለሰብ እንደምሰራበት ሙያም በጣም እየከበደኝ ያለው ሰዎችን unlearn ማድረግ ነው፣ ማስተማር አይደለም። የሚያውቁትን ነገር ማስተው፣ ማስጣል። Unlearn የሚለው አለማስተማር አይሆንም፣ ግን unlearn ማስጣል፣ ማስተው፣ የሚያውቁትን ሀሳብ ድጋሚ ማውጣት እሱ በጣም ከባድ ነገር ነው። እዛ ላይ ነው በደንብ መስራት አለብን ብዬ የማስበው። የገባውን ቆሻሻ ማውጣት አለብን አዲስ ነገር ለማስገባት።
ከቃል በላይ ድርጊቶች የበለጠ አስተማሪ ናቸው አይደለ? በቤታችን ልጆቻችን ከምንነግራቸው ነገር ይልቅ የምናደርጋቸው ተግባራትን አይተው ነው የሚከተሉን። ስለዚህ በመጀመሪያ እያንዳንዱ ቤተሰብ ለልጁ አርአያ ነው፣ በጥሩም ይሁን በመጥፎ እንደ ምግባሩ። አሁን ላይ በተለይ ከቅርብ ጊዜ ወዲህ የከተሞች እድገት ላይ፣ ህንፃ ላይ፣ የተለያዩ ነገሮች ላይ ሲሰራ ሰው አይምሮ ላይ አልተሰራም፣ የሰው አስተሳሰብ ላይ አልተሰራም፣ መጀመሪያ መለወጥ ያለበት ሰው አስተሳሰቡ ነው እየተባለ ካለፈው በተሻለ የተለያዩ መድረኮች እየተፈጠሩ ነው። አነሰም በዛም መገናኛ ብዙሃንም ሽፋን እየሰጡ ነው። ተግባሩ ግን ከቃል በላይ ጎልቶ እያሳየ ነው፣ ጎልቶ ትምህርት እየሰጠ ነው። እንዴት አድርጎ ማመጣጠን ይቻላል? ለምሳሌ ሰሞንኛ ጉዳዮቻችንንም ብትመለከቺ፣ በተለያዩ የኢትዮጵያ አካባቢዎች እየደረሰ ያለውን ነገር ስትመለከቺ እንደ ወጣት በዛ አካባቢ ያለን ወጣት እንዴት ነው ልትቀይሩ? እንዴት ነው ይሄንን ነገር ተው ወይም እሱ አይምሮ ውስጥ ያለውን ነገር አስጥለሽው አዲስ ማንነት አስተሳሰቡ ላይ የተሻለ የሚባል ነገር እንዲይዝ ማድረግ የሚቻለው? ተግባሩ እየከፋ ነው።
እሱ በጣም ከባድ ነው። ለምሳሌ እየሞተ ያለን ሰው ሄደሽ አስተሳሰብን ልቀይር ልትይው አትችይም። መብላት መተኛት ባቃተበት ቦታ ላይ መጀመሪያ ሰው ለማሰብ ህልሙን ለማየት መተኛት አለበት አይደለ? ህልም ለማለም ራዕዩን ለማየት ማረፍ አለበት፣ መቀመጥ አለበት። ጭንቅ ላይ ያለ፣ እየተራበ፣ እየተሰደደ፣ እየተጠማ፣ በየሀገሩ እየተጉላላ እየተንገላታ ሀሳቡንም ህልሙንም ተስፋውንም ያያል ብዬ አላስብም። ግን still ተግባሩ የሚጮህበት ምክንያት ምንድን ነው? ብዙ እኮ ሰዎችን የሚያድኑ ሰዎች አሉ። ብዙ እኮ መልካም ነገር እየሰሩ እየጠፉ በየመሀሉ እየነደዱ ያሉ ብዙ ሰዎች አሉ። ግን የሚጮኸው ነገር ምንድን ነው? ይሄኛው ነው የሚጮኸው። መጥፎ ነገር ይጮሃል። በተፈጥሮ መጥፎ ነገር የመጮህ አቅም አለው። በተፈጥሮ መጥፎ ነገር አፍ የማውጣት አቅም አለው ተግባሩ ራሱ። መልካም ነገር ግን ብዙም አይጮህም፣ ብዙም አይነገርም፣ ብዙም አይወራም። እና
መጀመሪያ መልካሙ ነገር ይበዛል አሁን ያለው እያልሽኝ ነው?
መልካሙ ነገር ይበዛል እያልኩ አይደለም፣ ግን መልካም ነገር የመጮህ አቅም የለውም።
እንደ መጥፎ ነገር። መጥፎ ነገር ግን የመጮህ አቅም አለው። ስለዚህ እዛ መጥፎ የሚጮኸው ማንም ሰው ከሀሳቡ ነው የሚጀምረው የትኛውም ነገር። እኔ ማምነው በምንድን ነው፣ ተግባሩ የሚጀምረው ሀሳብን በማሰብ ነው ብዬ ነው። ምክንያቱም ሂደት አለው። ለምሳሌ አንድ ሰው የሆነ ነገር ማድረግ ሲፈልግ መጀመሪያ ያስባል። ካሰበው በኋላ አንዴ ያደርገዋል። ካደረገው በኋላ ደጋግሞ ያደርገዋል። ከዛ በኋላ ባህሪ ይሆናል። ከዛ በኋላ ውጤቱ ይመጣል። ከዛ እጣ ፈንታው ይሆናል። ለምሳሌ ሀገራችን እጣ ፈንታዋ በቃ እንደዚህ ሆኖ ቀረ እያለን አሁን በዚህ ሰዓት ልናወራ እንችላለን። ከእጣ ፈንታው በፊት ግን ሀሳብ ይቀድማል። የሆኑ ሰዎች አስበዋል፣ እኛ ፈርተናል። ስንፈራ አስበን ነው የምንፈራው። እንዴት ልንሆን ይሆን እያለን እያሰብን መጥፎ frequency ዎችን፣ መጥፎ ሀሳቦችን አየር ላይ እየረጨን ነው። እነዛ ነገሮች መልሰው ተግባር ይሆናሉ። እኛ በፍራቻ ነው የምናስበው፣ ሌሎቹ ደግሞ በበቀል ወይ በሌላ መንገድ ነው የሚያስቡት። ያ ሀሳብ አንድ ጊዜ ተግባር ይሆናል። ያ ተግባር ይደጋገማል፣ ባህሪ ይሆናል። ያ ባህሪ ይደጋገማል፣ ልማድ ይሆናል። ያ ልማድ ነው እጣ ፈንታችንን የፈጠረው። ስለዚህ ሀሳቡ ጋር ነው ብዙ ጊዜ መለወጥ አለበት፣ መሰራት አለበት ብዬ የማምነው። ሀሳብ ከተለወጠ፣ ማለት አንድ ሰው ሊገል እየሄደ የነበረን ሰው ለምን መግደል እንደሌለበት ብነግረው ሀሳቡን የሚለውጠው ማለት ነው። ሀሳቡን ከለወጠ ተግባሩን ያቆማል። በመልካም ነገር ከሀሳብ ነው መጀመር ያለበት። መጥፎ ነገሮችን ግን አሁን የምናያቸውን ከባድ ተግባሮች በሀሳብ ብቻ ማቆም እንችላለን ብዬ ግን አላምንም።
ተጨማሪ ሌሎች ነገሮችን ይፈልጋል።
አዎ፣ ተጨማሪ ነገሮችን ይፈልጋል። ምክንያቱም ሀሳብሽን ለመናገር እንኳን በምን ምን ምን አይነት እድል ታገኛለሽ እንደዛ አይነት ቦታ ላይ?
አሁን የደህንነት ጉዳይ አሳሳቢ እየሆነ መጥቷል። በጣም ብዙ ወጣቶች ህልማቸውን ተሰርቀዋል። ምን እንደሚያስቡ፣ ምን እንደሚያደርጉ ግራ እስኪገባቸው ድረስ አንዳንዴ በደመ ነፍስ ድንገት ሰላም ሊላቸው የመጣን ከኋላ የተለመደ ነገር አለ አደለ? ከኋላ ሳታስቢው ትከሻሽን ቸብ አድርጎ ዞር ስትይ እንዴት ነሽ ምናምን ብሎ ሰላም መባባል። አሁን ላይ ግን ድንገት ከኋላ ሰው መጥቶ ትከሻችንን መታ ቢያደርገን አጸፋዊ ምላሻችን ራስን የመከላከል፣ የደህንነት ስጋት ውስጥ ስላለ ራስን ለመከላከል ነው እንጂ ወዳጃችን በሆነ አጋጣሚ የሚያውቀን ምናምን ብለን አይደለም። በእርግጥ የኮሮና ወረርሽኝም ርቀትን እንድንጠብቅ፣ ይሄ ከሰው ጋር ሰላም እንዳንባባል፣ እንዳንነካካ ያገደንም ነገር ስላለና እንዴት አድርገን ማሻር እንችላለን? እንግዲህ ሌሎች ሌሎች የሚመለከታቸው የሚሰሩት የቤት ስራ እንዳለ ቢሆንም እንደ ወጣት እንዳለሽበት የሙያ መስክ በተለያዩ መድረኮች ላይ ተገኝተሽ አነቃቂ የሆኑ ንግግሮችን እንደማድረግ፣ event ኦችን፣ ሁነቶችን እያዘጋጀሽ ሌሎች እንዲመለከቱ ለማድረግ ብዙ ውጥኖች እንዳሉሽ አውቃለሁ። ለምሳሌ ያህል ዛሬ የእውቀት ኮንሰርት የሚል እንዳለ፣ እንግዲህ ያዘጋጀው ማን እንደሆነ ባላውቅም አቅራቢ እንደሆንሽ አውቃለሁና እውቀት ኮንሰርት አናውቀውም። ኮንሰርት የሙዚቃ ነው የምናውቀው፣ የመዝናኛ ኮንሰርት ነው። የእውቀት ኮንሰርት እንዴት ያለ ነው የሚልም ጥያቄ ስለሚያመጣ ይህንንም አያይዘሽ አጸፋዊ ምላሽ ሰው ካለበት ስሜት፣ ካለበት አሁናዊ ስጋት፣ ደህንነት ወይም ደግሞ አካባቢያዊ ያለው ነጸብራቅ አለ አይደለም፣ የሚያደርጋቸው ግብረ መልሶች ቅጽበታዊ ነው የሚሆኑት፣ ያሰበ የተረጋጋ አይደለምና ስለነኚህ ስለ ሁለቱ።
ለምንድን ነው አሁን የእውቀት ኮንሰርትን የተዘጋጀው? እዛ ላይ አቅራቢ ነኝ። ስለ እውቀት ብዙ ነገር እናወራለን ዛሬ። ምንድን ነው፣ መልካም ነገሮችን የማስጮህ ስራ መስራት ነው የመጀመሪያው ነገር። ምክንያቱም አይተሽ ከሆነ እኛ ያዘጋጀነው የእውቀት ኮንሰርት እውቀት ላይ depend ያደረገው ነገር ወይም ሀሳቡ event ኡ ትንሽ ሰው ነው የሚያውቀው፣ ትንሽ ሰው ነው የሚያወራው። መጥፎ ነገር happen ሲያደርግ ሁሉም ሰው ነው የሚያወራው። ስለዚህ even ሰላም የሆነውን አካባቢ ይረብሻል። ሰላም ያልሆነውን ብቻ አይደለም፣ ሰላም የሆነውንም አካባቢ በጣም የሚረብሽ ሀሳብ ነው የምናየው የምንሰማው ነገር። እና ያንን ሰዎች negative ነገር ውስጣቸው እንዳይገባ የማውጣት፣ ከዛ ደግሞ መልካም ነገሮችን ተነጋግረን የማሰብ፣ ሀሳቡ ወደ ተግባር የመለወጥ ስራዎችን መሰራት አሉበት ብለን ስለምናምን ነው እንደዚህ አይነት ነገሮችን የምናዘጋጀው። ብዙ ሰው ሰው እየሞተ የምን እንትን ነው የምታዘጋጁት፣ የምን ስራ ነው የምትሰሩት፣ የምን ወሬ ነው የምታወሩት እያለ ሰዎች ሀሳብ ያነሳሉ። ግን ምንድን ነው ማድረግ ያለብን? መተኛት ነው ወይ ያለብን? አሀ፣ የሆነ ቦታ ላይ ሰዎች እየሞቱ ነው፣ መቀመጥ አለብን ወይ? እኔ ምን ማድረግ እችላለሁ? እኔ ማድረግ የምችለውን ማድረግ አለብኝ። አንቺ ምን ማድረግ ትችላለሽ? ሰው እየሞተ ነው፣ ስለዚህ ስራ መስራት የለብንም ወይ? የሆነ ነገር ማድረግ አለብን። ምን እንደምናደርግ በእርግጥ በትክክል ይሄንን አድርገን ይሄንን ችግር እንፈተዋለን የምንልበት መንገድ አናውቅም። ግን አሁን የእውቀት ኮንሰርት የተዘጋጀበት ዋነኛ ምክንያት ምንድን ነው? እውቀትም ያዝናናል ነው የሚለው ሀሳቡ።
ኮንሰርት፣ የሙዚቃ ኮንሰርት ሲሆን ብዙ ሺህ ሰዎች ይመጣሉ፣ ብዙ ሺህ ሰዎች ይጠጣሉ፣ ይጨፍራሉ፣ ይዝናናሉ። ግን እውቀትም ያዝናናል። ሰዎች ለመዝናናት እንደዚህ አይነት ቦታ ብቻ መሄድ አይጠበቅባቸውም። ክለብ መሄድ ብቻ አይጠበቅባቸውም። ለምሳሌ እኔ የሚያዝናናኝ አንዱ ነገር እንደዚህ አይነት ፕሮግራም ነው። ስልጠናዎች፣ ትምህርቶች፣ discussion ኖች ያሉባቸው ቦታዎች ያዝናኑኛል። ስለዚህ ሰዎች ይህንን ከመዝናኛ አንጻር አያዩም። አርቲስት ሲታሰብ አርቲስትን ከመዝናኛ ጋር ብቻ ነው የሚያገናኘው። አርቲስት ግን ትምህርት ውስጡ ምን አይነት ትምህርት አለ የሚለውን ነገርም ብዙ ጊዜ አናስብም እና እውቀትም serious ነገሮችም ያዝናናሉ። እንዝናና ካልን ካሰብን ያዝናናሉ። ትንንሽ ነገሮች፣ funny ነገሮችን ጨምረን ብዙ የሚያስተምሩ ነገሮችን መናገር እንችላለን በውስጡ የሚለውን ሀሳብ እና ይሄ ሀሳብ ደግሞ እንዲለመድ እውቀትም ያዝናናል የሚለው ሀሳብ ሰዎች ጋር እንዲገባ ማድረግ ነው ዋናው ዓላማ። ስለዚህ በእነዚህ አይነት ሀሳቦች የሚነዙትን ክፉ ነገሮች እየቀነስን መሄድ እንችላለን ብለን እናስባለን። በተለይ ወጣቱና ህጻናቶቹ አእምሮ ላይ በተቻለን አቅም እኛ በማድረግ በምንችለው ነገር እናደርጋለን።
እንዴት protect ማድረግ ወይም እንዴት መጠበቅ ይቻላል? ያለውን ነገር ልጆች ጋር እንዳይደርስ እንዴት መጠበቅ ይቻላል? ቅጽበታዊስ ምላሹ ሰው እንግዲህ አሁን አሁን እያወራን ወይም ደግሞ በሰማነው ነገር ባየነው ነገር እናስባለን፣ እንደነግጣለን፣ ስለምናስበው እንፈራለን ብለሽኛል። በዛ ፍርሃት ውስጥ ሆነን ሰዎች ድንገት ቢነኩን አጸፋዊ ምላሻችን ምንድን ነው የሚሆነው? የአእምሯችን ክፍል ራሱን ችሎ ራሱን ለመጠበቅ የሚያደርገው ቅጽበታዊ ምላሽ አለ አይደለም?
አዎ፣ ብዙ አሁን ያስፈራል ሁሉም ነገር። አሁን ጓ ሲል እንኳን ጣሪያ መደንገጥ ጀምረናል እና በጣም የሚያስፈራ ሁኔታ ላይ ነው ያለነው። ነገር ግን still መልካም ነገሮችን ብንሰማ፣ አሁን social media ውን ሰሞኑን እየተጠቀምኩበት አይደለም። እኔ ለምሳሌ ሰዎች ለምንድን ነው post ማታደርጊው እንደዛ አይነት ነገር፣ መጥፎ ነገር ስታይ አዝኛለሁ ምናምን ብለሽ ለምን አትለቂም ይሉኛል። እና ምንድን ነው የማመጣው ለውጥ ያንን በማድረጌ? እንደ ሰው እንደማዝን በጣም የታወቀ ነው። ሁሉም ሰው ያዝናል በእንደዚህ አይነት ነገር እና social media ላይ ደጋግመን እንደዚህ አይነት ነገር በጣም ነው የሚዘገንነው የምናየው ነገር። እነዛን ነገሮች ማሰራጨታችን ምናምን ሰዎች አይምሮ ውስጥ negative ነገር garbage ኦች ያደርገናል እንጂ በራሱ ያጸዳናል ብዬ አላስብም። ስለዚህ መልካም ነገሮችን ለመስማት ብንጥር፣ መልካም ነገሮችን ለማየት ብንጥር፣ social media ችን ላይ እንደዛ አይነት ነገሮችን ደጋግመን ባናሰራጭ፣ ወጣቶች በጣም ያዩታል። ምንም የማይመለከታቸው ልጆች ያዩታል፣ ህፃናቶች ያዩታል። እንደዚህ አይነት ነገሮችን ሚዲያው ላይ ይታያል እና ልጆቻችንን ራሱ protect ማድረግ አለብን ብዬ አስባለሁ ከእንደዚህ አይነት ነገር። ምክንያቱም ነገ የአባቴ ቤተሰብ ነው እንደዚህ የተደረገው ብሎ ደግሞ ሌላ በቀል እየጸነሰ ደግሞ ትውልድ ይፈጠራል። የእናቴን ቤተሰብ እንደዚህ እንትን አድርጓል የሚል ደግሞ ሌላ በቀል የጸነሰ ትውልድ ይፈጠራል እና በተቻለና መጠን ልጆቹንም ወጣቶችንም protect ማድረግ አለብን። ራሳችንን protect ማድረግ አለብን ከምናየው ከምንሰማው ነገር። ምክንያቱም ሀሳብ የሚገባው በጆሮ ነው። የሰው ልጅ ህይወቱ የሚገባው በጆሮ ነው። የሰማውን ነገር ነው የሚኖረው፣ ያየውን ነገር ነው የሚኖረው። ምንም ምንም ጋር ሄደሽ የምታኪው ነገር የለም። የሰውን ሀሳብ፣ የሰውን ህይወት የትኛውም ጋር ሊለወጥ አይችልም። መለወጥ የሚችለው በጆሮ በሚገባው ነገርና በአይኑ በሚያየው ነገር ብቻ ነው። ስለዚህ ከምናየውም ከምንሰማውም ነገር ልንጠበቅ ይገባል ብዬ አምናለሁ።
እኛ እንጠበቅ። አሁን ለምሳሌ ያህል በቃ አላየሁም አልሰማሁም ብለን ሁሉን ነገር ዝግትግት ካደረግን ምንም በራችንን አንኳኩቶ እስኪመጣ ድረስ ምንም አንሰማም። ምናልባት ራሳችንን ዙሪያችንን ሰላም ልናደርግ ወይም ነፃ ልናደርግ እንችላለን። ያ ነገር ግን ሄዶ ሄዶ የት እንደሚደርስ አናውቅም። እዛም ያለ ወገን ነው። ገብቶሻል? እንችላለን ወይ? እንዘልቀዋለን ወይ?
አዎ፣ እሱ በጣም ከባድ ነገር ነው። አሁን እያወራ ያለሁት አይምሯችንን መጠበቅ protect ማድረግ የምንፈልግ ከሆነ የኛውን መንገድ መጠቀም እንችላለን። ነገር ግን እንደነገርኩሽ እያሰራጨ ነው የምንሄደው። ሀሳብ negative ሀሳቦች እየተረጩ እየተነዙ እየተራገቡ በሄዱ ቁጥር የሚቀጣጠለውም ነገር እየሰፋ ይሄዳል። Social media ባይኖር፣ mass media ባይኖር፣ የሆነ ሀገር ላይ የሆነ ነገር መፈጠሩን ሌላኛው ወገን ስለማይሰማ እዚህኛውም ላይ ደግሞ ልበቀል ብሎ ደግሞ የሚነሳው አካል አይኖርም ነበር። ብዙ ጊዜ በተቻለ አቅም ቶሎ ይረግባል። እንደዚህ አይነት ችግር እየሰፋ ከሚሄዱ የበለጠ እየቀነሰ የሚሄደው ነው የሚበልጠው ብዬ አስባለሁ። ወይም ደግሞ በአንዴም ደግሞ ይሄ ቦግ ብሎ የሚወጣ ነገር አይኖርም። ነገር ግን ሚዲያ የሚዘጋው ብዙ ጊዜ አይተሽ ከሆነ እዚህኛው ከተማ ላይ happen የሚያደርገው ነገር ሌላም ከተማ ላይ ስለ ቫይረስ ነው፣ negative ነገር ቫይረስ ነው እና ሌላም ጋር ቶሎ ብሎ ይደርሳል እና ያ ችግር at the same time ሌላም አካባቢዎች ላይ ይፈጠራል። ስለዚህ ያ ነገር መቀነስ የሚችለው ራሳችንን protect ስናደርግ ነው። ከእንደዚህ አይነት ነገር ያልኩሽ በዛ ምክንያት ነው። ነገር ግን ዝምታ በራሱ እሱም አንድ ቀላል ነገር አይደለም። ብዙ ነገሮችን ያበላሻል። ወደኛም ይመጣል ነገ፣ we don't know ምን happen እንደሚያደርግ።
ከሀሳብ ይጀምራል ነገሮች ሁሉ ብለናል እና እንግዲህ ቀድሞ የታሰቡ ሀሳቦች አሁን ወደ ተግባር ሆነው ብዙ ጸያፍ ነገሮችን ሰው በሰው በዚህ ደረጃ ይከፋሉ ወይ እስክንል ድረስ እርስ በርስ እየተላለቅን ነው። ይሄ በጣም የሚያሳዝን፣ ምናልባትም በታሪክ ተወቃሽ የምንሆንበት አሳፋሪ የኢትዮጵያ ታሪክ ሊሆን ይችላል። ግለሰቦችን ነጥለን እንያቸውና እንዲህ አይነት በሰው ሞት ላይ ፎቶ፣ ቪዲዮ ቀርጸው ለሌላ የሚያጋሩ ሰዎች ምን አይነት ስብዕና ያላቸው ሰዎች ናቸው ይባላል?
ለእኔ ሰውነታቸውን ያጡ ሰዎች ናቸው። ማለት መልካም ልብ ነው ያለን። ማንነታችን መልካም ማንነት ነው። አሁን የመጣው የምንሰማቸው ነገሮች happen የሚያደርጉት ከቆሸሸ በኋላ ያለው ማንነታችን ነው። የትኛውም ልብስ ቆሽሾ መንገድ ላይ ተጥሎ ስታዩ መጀመሪያ የነበረው ማንነቱ አይደለም። መጀመሪያ የነበረው ማንነቱ ንጹህ አዲስ ልብስ ነበር። ያ happen ያደረገው ብዙ ቆሻሻዎች፣ ብዙ አፈር፣ ጭቃ ምናምን ከነካው በኋላ ነው። ስለዚህ ሰው እንደዚህ አይነት ነገር ውስጥ deeply እየገባ የሚሄድ ከሆነ ማንነቱ ከቆሸሸ በኋላ የመጣው ማንነቱ እንደሆነ ነው የሚታየውና ትክክለኛ ማንነቱ ግን አይደለም። እኔ በጣም በቃ አንደኛው ህልሜ እስር ቤቶቹ ላይ መስራት ነው እንደውም። እና ትክክለኛ ማንነታቸው አይደለም፣ መጥፎነታቸው ትክክለኛ ማንነታቸው አይደለም፣ የተፈጠሩበት ዓላማ አይደለም። ማለት ትክክለኛ ማንነታቸው መጥፎ ነው፣ ትክክለኛ ማንነታቸው ይሄ ገዳዩ ማንነት ነው፣ አሰቃዩ ማንነት ነው ካለን የፈጠራቸውን ፈጣሪ ጋር እየሄድን ነው፣ ወደ ላይ እየተነካካን ነው ማለት ነው። ሲፈጥረን ንጹህ ባዶ ነበር። እያቆሸሸን እየቆሸሸ ሀሳብ ነው እያቆሸሸን እያቆሸሸን ውስጣችን እየተቀመጠ inbox እየተደረገ ወደ ውስጥ ሄደውና ከቆሸሸ በኋላ የመጣው ማንነታቸው ነው እንጂ ትክክለኛ ማንነታቸው ነው ብዬ አላምንም። እና ያንን የተፈጠርንበትን ሰዋዊ ማንነታችንን lose እያደረግን ስንሄድ ነው እንደዚህ አይነት ነገሮች እየጨመሩ የሚሄዱት። በጣም ነው የማዝነው ይህንን ሳይ፣ ብዙ ጊዜ ላለማየት ጥረት አደርጋለሁ። ግን ያ የተበላሸ ሀሳብ ነው እና ልክ ነኝ ብለው ነው የሚያምኑት ደግሞ። ስለዚህ ልክ ነኝ ብሎ ለሚያምን ሰው ልክ አይደለም ብለሽ ብታስረጂ ቶሎ ላይገባው ይችላል። እና በዛ ውስጥ እነዛን ሰዎች ሳይ የቆሸሸ ማንነት ነው የሚታየኝ እና የተረሳ ትክክለኛ ማንነት ይታየኛል። ውስጣቸው አለ ትክክለኛ ማንነታቸው። አሁን ግን እያየን ያለነው የቆሸሸው ማንነት ነው ብዬ ነው ማምነው እና ማንነታቸውን ስለቀየሩ ብቻ ነው እንደዚህ አይነት ሰዎች የሆኑት።
ምንድን ነው በሀገርሽ ላይ ህልምሽ፣ ተስፋሽ ምንድን ነው?
ምንም እንኳን አሁን እንደዚህ አይነት ሁኔታዎችን እያየው ባዝንም ከዚህ በፊትም እንደምለው እኔ በሀገሬ ላይ ተስፋ አለኝ። እስክሞት ድረስ፣ የመጨረሻ እስትንፋሴ ድረስ እያመንኩኝ መልካም ነገር እንደሚመጣ፣ በሀገሬ ደስ እያለኝ፣ ኢትዮጵያዊ በመሆኔ ደስ እያለኝ፣ አንድም ቀን ኢትዮጵያዊ በመሆኔ በጣም አዝኛለሁ ብዬ አላውቅም። የፈለገ አስከፊ ነገር ባይ ማለት ነው እና መልካም ነገር እያየሁ ነው እስከ መጨረሻው ድረስ ብሞት እንኳን ማለት ነው። እና በሀገሬ ላይ መልካም ተስፋ አለኝ። እስከ መጨረሻው አቅሜ ድረስ እየሰራው መልካም ነገሮችን ለማድረግ እየሞከርኩ በምችለው አቅም እየታገልኩኝ እሞታለሁ እንጂ በተስፋ እየቆረጥኩኝ ሀገሬን እየረገምኩኝ የተወለድኩበትን ሀገር ምን ነው ባልተወለድኩበት እያልኩ አልሞትም። እና መልካም ነገሮችን ብዙ መፍትሄ ናቸው ብዬ የማስባቸው ነገሮች አሉ። አንደኛው ሁላችንም ወደ እምነታችን ተመልሰን ብንሄድ፣ ወደ ሃይማኖታችን ተመልሰን ማየት ብንችል ብዙ መፍትሄዎችን ማግኘት እንችላለን ብዬ አምናለሁ። ሁለተኛው ነገር አስተሳሰባችን ላይ ብንሰራ የመጀመሪያው ዋናው ነገር ነው፣ ትልቁ ነገር ነው። ሰው በእምነቱ ወደ ማንነቱ መመለስ ይችላል ብዬ አምናለሁ። ሁለተኛ ደግሞ ሀሳባችን ላይ በመስራት ይሄኛውን part ይመለከተኛል ብዬ ስለማምን እስከ መጨረሻው ድረስ የሀገሬን ትክክለኛ ፈገግታ እስካየው ድረስ፣ ብርሃኑን እስካየው ድረስ ከጨለማው ለመውጣት መክፈል ያለብኝን መስራት ያለብኝን ነገር በሙሉ እሰራለሁ ብዬ አምናለሁ እና አንድም ቀን ተስፋ ቆርጬ አላውቅም በሀገሬ ላይ። ምንም እንኳን ተስፋ የሚያስቆርጥ ነገር ነው የምናየው ብንልም ግን አሁንም ድረስ ለምሳሌ ከኢትዮጵያ ውጪ ወጥቼ በቃ እቃዬን ጠቅልዬ ውጭ ወጥቼ ልኑር የሚል አንድም ቀን ሀሳብ መጥቶልኝ አያውቅም እስከዛሬ ድረስ፣ ለመማር ካልሆነ በስተቀር ለመኖር የሚባል ሀሳብ የፈለገ ቢከፋ ሁኔታው ውጭ ሀገር ሄጄ አንዴ ጠቅልዬ በቃ ልሂድ ከዚህ ሀገር ምናምን የሚል ሀሳብ አንድ ቀን መጥቶ አያውቅም ወደ ውስጤና እስከ መጨረሻው የምለፋላት የምታገልላት ሀገር ነች ትኖረኛለች ብዬ የማስበው ሀገር። ደስ የሚል ጊዜ ይመጣል ብዬ አምናለሁ። አሁንም በዚህ ጨለማ ውስጥ እንደዚህ የሚል ሰው የለም። እንደዚህ ማለቴም በራሱ ልክ ነው ብሎ ብዙ ሰው አያስብም። ግን መልካም ነገር እያየሁማ እንዴት መልካም ይሆናል እላለሁ። ሁሉም እያየው ስለሆነ ማለት ነው አይደለ? ፀሐይ ወጥቶ አይገርምም? ፀሐይ እኮ ነው ዛሬ በጣም ፀሐይ መሆኑን አምኛለሁ፣ ፀሐይ እንዳወጣች ተስፋ አድርጊያለሁ ማለት አትችይም። ባለ ነገር ላይ፣ በሌለ ነገር ላይ ነው ተስፋ የምናደርገው። ተስፋ ማድረግ ሊመጣ ያለን ነገር ነው ተስፋ የምናደርገው።
እንጂ ያ እጃችን ላይ የያዝነውን ነገር አይደለም ተስፋ የምናደርገው። ልብስ ለብሳለሁ ብዬ ተስፋ አደርጋለሁ አልልም፣ ልብስ ለብሻለሁ። ልብስ መልበሴን አምናለሁ አልልም፣ ልብስ ለብሻለሁ፣ የሚታይ ነገር ነው። ግን ሀገሬ ላይ ያለኝ እምነት ያለኝ ተስፋ በሁለት እግሬ መቆም የምችልበት እርግጠኛ መሆንበት ያህል ነው የሚሰማኝ። እና አንድ አመት 2 አመት እጠብቃለሁ ጊዜውን መቼ ነው የሚመጣው እያልኩኝና አሁንም ድረስ በደስታ ነው የምሰራው። ማድረግ ያለብኝን አሁንም ድረስ በደስታ ነው የማደርገው።
ጨለማን ሲረግሙ ከመኖር ቁራጭ ሻማ መለኮስ ይበጃል ይባላል። ምን እናድርግ? እንዴት አድርገን እያንዳንዳችንን የራሳችንን ብርሃን መፈንጠቅ እንድንችል ወገን ምን እናድርግ? አሁን ከመቼውም ጊዜ በላይ መምከር ይኖርብናል። ወይም ምን እናድርግ ብለን መፍትሄውን መሻት። በፊት መፍትሄ እንዲሰጠን ከሌላ አካል ነበረ። ሁላችንም የየራሳችንን ህይወት ነበር። አሁን ግን በአንድነት ምን ይበጃል ማለት ይገባናል ብዬ አስባለሁና ምን እናድርግ ትያለሽ? እንግዲህ ያንቺን ተስፋ ሁሉም በልቡ እንዲሰንቅ ምን ያድርግ?
የመጀመሪያው ነገር እኔ ምን ማድረግ እችላለሁ የሚለውን ነገር ማሰብ ትልቅ ዋጋ አለው ብዬ አምናለሁ። እና አንድ ሰው ሁለት ሰው ሀገርን መለወጥ ይችላል። የሆነ አባባል አለ፣ የመጥፎ ሰዎች ጩኸት ሳይሆን የመልካም ሰዎች ዝምታ ነው ሀገራችንን የሚያፈርሰው ይባላል። እና ዝምታችንን እንስበር ማለት ግን መልሰን እንጩህ፣ ለምን እንደዚህ ተደረገ እንበል የሚለውን ሀሳብ ብቻ ለማሳየት አይደለም። ማድረግ የምንችለውን ነገር አለ የሚለውን ሀሳብ ለማሳየት ጭምር ይመስለኛል። ምክንያቱም ይሄ happen አደረገ እያለን በየጊዜው የምናወራ ከሆነ after all መፍትሄ አይሆንም የምንናገረው ነገር። ግን ምን ማድረግ እንችላለን ብለን ሁላችንም ብናስብ ጥቂት ጥቂት ነገር ማድረግ እንችላለን ቢያንስ።
ከዛ ዝምታ ነው ሀገር ያፈረሰው።
የመልካም ሰዎች ዝምታ፣ የሚችሉ ሰዎች ዝምታ፣ መፍትሄን የሚያውቁ ሰዎች ዝምታ። ምን የሚባል አንዳንዴም በተለያየ ሃይማኖት ውስጥ የሚገኙ ሰዎች ምን ሲባል ሰምቻለሁ። እኛ ማንጸልይ ከሆነ፣ እኛ ዝም የምንል ከሆነ፣ እኛ ማንጸልይ ከሆነ እኛ እንሰራለን፣ እኛ የምንጸልይ ከሆነ ደግሞ ፈጣሪ ይሰራል የሚባል አባባል አለና በሃይማኖታችን በየሃይማኖታችን በጸሎት ብንተጋ፣ ለሀገራችን ብንጸልይ በየእምነታችን እሱም አንዱ ስራ ነው። ትንሽ ስራ አይደለም። እኛ ብቻችንን ብንታገል የምናደርገው ነገር የለም። ግን ፈጣሪ ደግሞ ሲታከልበት ብዙ ነገሮች ይለወጣሉ ብዬ አስባለሁ። እና ጸሎት የሚችል ሰው በጸሎት፣ ስራ የሚችል ሰው በስራው፣ ሚዲያ ያለው ሰው በሚዲያው፣ ማስተማር የሚችል ሰው በማስተማሩ፣ መሟገት የሚችል ሰው በሙግቱ፣ ሁሉም በየስራ መስኩ ምን ማድረግ እችላለሁ በያዝኩት ነገር ብሎ መጠየቅ ሲጀምር መፍትሄ ጥቂት ጥቂት መፍትሄዎች፣ ጥቂት ጥቂት ብርሃኖች ይመጣሉ ብዬ አስባለሁ። ብርሃንና ጨለማ ደግሞ አንድ ቦታ መሆን ስለማይችል የምናደርጋት ትንሽ ነገር ለብዙዎች ብርሃን ትሆናለች ብዬ አሁንም ድረስ እምነት አለኝ።
መልካም፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የምትጨምሪው ሀሳብ ካለ ወይም ማለት ፈልጋለሁ የምትይው ነገር ካለ እድል ሰጥቼ ልሰናበት።
ስለጋበዝሽኝ በድጋሚ በጣም አመሰግናለሁ። አንቺን የእናንተ ሚዲያም ያው በማህበራዊ ጉዳይ ላይ በመልካም ነገሮችን ለማሰማት መፍትሄዎችን ለማምጣት በጣም ከሚሰሩ ከሚተጉ ሚዲያዎች ውስጥ አንዱ ሆኖ ስላየው በጣም ደስ ብሎኛል። በሌላ ደግሞ ፕሮግራም ሌላ ደግሞ ሀሳብ ይዘን እንገናኛለን ብዬ አስባለሁ። በጣም አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።